በክርስቶስ ይብዛልኝ። የኃያሉ የሊቀ መላእክት የቅዱስ ሚካኤል ሁለተኛው ያደረገልኝ ተአምር ምንድን ነው? ታኅሳስ 28 ነው። አባቴ ቅዱስ አማኑኤል ያደረገልኝ ተአምር፣ አባቴ ቅዱስ ሚካኤል ያደረገልኝ ተአምር፣ ያም ቀን ከሞት የዳንኩበት፣ የሞቴ ደብዳቤ የተቀደደበት፣ የእግዚአብሔር እጁን ፊት ለፊት ያየሁበት ነው እና በ28 ገና የዋለበት ነው። ወደ ቤተ ክርስቲያን ሊሄድ ጠዋት ነበር የተነሳሁት ማለት ነው እና sharp 6 ሰዓት ከ4 ደቂቃ ምናምን ቢሆን ነው በዚህ ሀገር፣ በኢትዮጵያ ደግሞ 12 ሰዓት ከ4 ደቂቃ ቢሆን ነው። በዛን ሰዓት ታክሲ እየጠበቅኩ ነበር። ታክሲ ሳገኝ ገባሁ ማለት ነው። ነገርኩት የሚያደርስብኝም ቦታ። ጓደኛዬ ጋር ሂጄ እሷን ለማምጣት እሷ ጋር እንደገና ወደ ቤተ ክርስቲያን ለመሄድ ነበር። እሷ ቤተ ክርስቲያን ሄዳ ስለማታውቅ ቤተ ክርስቲያኑን አታውቀውም። ከዛ አንጻር እኔ ነኝ ግዴታ ሂጄ እሷን ማምጣት የነበረብኝና እኔ ረፈደብኝ አረፈደብኝ እያልኩ ነበር። ባለታክሲው ምን አለኝ፣ አረፈርሽ እኮ ምናምን አለኝ ማለት ነው። ከአንቺ በፊት 5 ሰዓት ላይ ብዙ ልጆች አደረስኩኝ ሲለኝ አይደርሳለሁ በቃ ምንም ማድረግ አልችልም እና እቤት ልክ ጓደኛዬ ትጠብቀናለች፣ ከዛ ይዘህን ወደ ቤተ ክርስቲያን ታደርሰናለህ ነበር ያልኩት። እሺ ነው ያለኝ። መንገዱን ግን ሳተ። ሲስት ለምንድን ነው በዚህ ጋር የማትሄደው ስለው አይ በዚህ ይቀርበናል፣ በዚህ ጋር ቅርብ ነው ሲለኝ እሺ ነው ያልኩት። አመንኩት ማለት ነው። እና እኔ ብዙ ጊዜ ደግሞ አምናለሁ። ማርያምን እግዚአብሔር አምላክ አሳልፎ አይሰጠኝም እንጂ በጣም ነው የማምነው። ከቤተ ክርስቲያን ስመለስም እንደዚህ መሽቶብኝ በጣም ሲመሽብኝ ስጠይቃቸው በዚህ ጋር የሚያስከደው መንገድ የት ነው ስላቸው መሸብሽ እኮ በዚህን ሰዓት ምናምን ነገር ሲሉኝ ባለሞተር አድርሳት ምናምን ሲል የእውነት አማትቤ ቅዱስ ሚካኤል አባቴ አንተ አለህ አይደል አሳልፈህ ለአሕዛብ አትሰጠኝም፣ በፍጹም አታደርገውም፣ እቤትህ ደርሼ በረከትህን ይዤ እንደማትሰጠኝ አምናለሁ ብዬ ባለሞተር ላይ እወጣለሁ ማለት ነው። ትንሽ ባለ ታክሲ ነው እንጂ የምፈራው እና ምንም አይመስለኝም ነበረ። ያን ቀን ግን ብቻዬንም ነው የገባሁት። እኔ ከኋላ ወንበር አንድ ሰው የተቀመጠ አለ፣ አላየሁትም ሲጀመር የተቀመጠውን፣ ምክንያቱም ተኝቶ ነው እንጂ የሚሆነው ተቀምጦ ቢሆን አየው ነበረ። ግን በወንበርና በወንበር መሀል ተኝቶ ነው ይመስለኛል ማለት ነው። እና በኋላ ተነስቶ ነው የሆነ ኩሽኩሽኩሽ የሚል ድምፅ ሰማ እንዲህ ዘወር ስል ትከሻዬን ነካ አደረገኝና እንዴት አደርሽ አለኝ። ድንግጥ ስል አትፍሪ እኔ ፖሊስ ነኝ አለኝ ማለት ነው። አማትቤ በቃ እዚህ ጋር አውርደኝ አልኩት። አውርደኝ ሲለው በሩን ቆለፈ። ቦርሳዬን ተቀበለኝ፣ ስልኬን ተቀበለኝ። የሰው ብር ደግሞ ልኬ ይዤ ነበረ። ብዙ ጊዜ ቤተ ክርስቲያንም ብር ይዛችሁ አትውጡ፣ ብቻችሁን ታክሲ ውስጥ አትውጡ እያሉ አባቶች ይናገራሉና እኔ ግን እንደዛ አልነበረም የመጣልኝ ማለት ነው። ቢያንስ ወደ ኢትዮጵያ 60 ሺህ ብር አካባቢ የሚሆነው በዚህ ሀገር $500 የራሴ እንደዛው ትራንስፖርት አለ፣ ብዙ ነገሮች ያስኳቸው አሉ እና ሁሌም የማይለዩ ደግሞ ከሰውም የተሰጡኝ የጸሎት መጽሐፍቶች አሉ። ሁሌም ይዣቸው ነው እነዛ መጽሐፍቶች የሚሄደው እና እንዲሁ ለምን ሱቅ አይሆንም ማለት ነው። ማለት እንደዚህ ቦርሳ ከያዝኩኝ ከቦርሳ አይጠፉም፣ ቦርሳ ውስጥ ነው የሚቀመጡት ብዙ ጊዜና ትናንሽም ስለነበሩ የሚቆጨኝ ግን ከዛ ሁሉ እነዛ መጽሐፍቶች ናቸው ማለት ነው። እና ከዛ አንጻር ይዘውኝ ሄዱ፣ ጫካ ነው ይዘውኝ ሄዱት እና ቅዱስ ሚካኤል ነው የምጮኸው። የእውነት ቅዱስ ሚካኤል በግርማ መለኮቱ ተገልጦ የሆነ ማየት ይህንን ስዕል አድኖ እንደዚህ ነበረ። ልክ መጥቶ ማየት ነበር እሱን የፈለግኩት። የሆነ እንዴት ነው ፊት ለፊት መጥቶ እሱን ነበር ማየት የፈለግኩት እንጂ ከዛ ውስጥ እንደሚያወጣኝ የእውነት ነው የምላችሁ ውስጤ ልቤ 100% ነበር። በቃ የሆነ ሙልት ተላኩት እንደሚያድነኝ በቃ እንዲ ለአሕዛብ አሳልፈህ ልትሰጠኝ ልጅህን ልታረክሰኝ በቃ የሆነ ብቻ የሆነ ነገር ነው የሚሰማኝ ውስጤ ማለት ነው። እና ብቻ አላቅም ጫካ ነው በየትም እሪ ማለት ምንም ምንም አይቻልም። ግን ብቻ ቅዱስ ሚካኤል እርዳኝ፣ ቅዱስ ሚካኤል እርዳኝ፣ ቅዱስ ሚካኤል እርዳኝ እያልኩ ጨዋለሁኝ። ግን በዚህ ውስጥ በምንም ታምር በማላቀው መልኩ በሩ እንዴት እንደተቆልፈውታል እኮ። ምክንያቱም መጀመሪያ እንትን ስለው እምቢ ብሎኛል፣ ተቆልፏል። ከዛ በሩ እንዴት እንደሆነ በማላቀው ቅጽበት እያሽከረከሩ ነው፣ መሀል ለመሀል ነው የሚያሽከረክሩት። በማላቀው ቅጽበት በሩ ተከፍቶ እኔ ወረድኩኝ። ስወርድ እንኳን የለበስኩት ጫማ ያረኩት ጫማ እንትን ነው ታኮ ነው ይጥል ነበር አወላክፎ። ቀሚሴ ረጅም ነው ሳያወላክፈኝም። በቀኝና በግራ የሚሽከረከሩ መኪናዎች አሉ። አንዳንድ የቤት መኪናዎች እንደዚህ ከገጠር ወደ ከተማ የሚሄዱ እነሱም አጋጣሚ ሆኖ ሳይገጩኝ ሳልገጭ የቅዱስ ሚካኤል ክንፉን ዘርግቶ በሩን ከፍቶ ከነዛ ወንበዴዎች እጅ አስመልጦ ልጁን አተረፈኝ ማለት ነው። ከዛም በኋላ ቀጣዩን ደግሞ በቀጣይ ቪዲዮ አጭር ስለሆነብኝ ነው።